ዛሬ በእግር ኳሱ አንድ አሳዛኝ መረጃን ሰምተናል። ዲየጎ ዦታ የሊቨርፑሉ ተጫዋች፣ የመርሲሳይዱ ክለብ ሊቨርፑሉ የመስመር ተጫዋች የሆነው ዲየጎ ዦታ በስፔን በደረሰበት የመኪና አደጋ ሕይወቱ ማለፉን ነው የተለያዩ የመረጃ ምንጮች እየገለጹ የሚገኙት። መረጃውን በተለይ ማርካ የተባለው የመረጃ ምንጭ ይፋ አድርጎታል። የስፔኑ ማርካ እንግዲህ ከደቂቃዎች በፊት ቢያወጣውም ክለቡ ግን መረጃውን እስካሁን ድረስ ይፋ አላደረገውም። ዛሞራ በተሰኘ አካባቢ ነው ዲየጎ ዦታ በመኪና አደጋ ሕይወቱ ማለፉ የተገለጸው። ዲየጎ ዦታ እንግዲህ የሊቨርፑል የመስመር ተጫዋች እንደነበረ እናስታውሳለን። አደጋው ይፋ ሲደረግም የ28 እና የ26 ባለ እድሜ በአደጋው ህይወታቸው አልፏል። የ28 ዓመቱ ዲየጎ ዦታና እንዲሁ ወንድሙም የ26 ዓመት ፕሮፌሽናል እግር ኳስ ተጫዋች ነው። እሱም ህይወቱ እንዳለፉ የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ከዚህ ጉዳይ ጋር በተያያዘም ሰፋ ያሉ መረጃዎች ሲወጡ ደግሞ ወደ እናንተም የምናደርሰው ነው የሚሆነው። ወደ ቀዳሚው ጉዳያችን እናምራ። ማንቸስተር ዩናይትድ የብሪያን ምቤሞን ዝውውር ለመጨረስ እጅጉን ቀርበዋል። ማንቸስተር ዩናይትድ የካሜሩን international የቀኝ ክንፍ አጥቂ ብሪያን ምቤሞን ለማዘዋወር ከብሬንትፈርድ ጋር ሙሉ ስምምነት ላይ ለመድረስ ተቃርበዋል። ማንቸስተር ዩናይትድ በ2024/25 የፕሪምየር ሊግ ድንቅ የውድድር ዘመንን ያሳለፈውን ምቤሞን ለማስፈረምም ከ60 ሚሊዮን ፓውንድ በላይ አቅርቦ እንግዲህ እንደነበር የሚታወቅ ጉዳይ ነው። ኤምቤሞ በተጠናቀቀው የውድድር ዓመት በሁሉም ውድድሮች 20 ጎልና 8 አሲስቶችን ማድረግ ችሎ ነበር። የቶክ ስፖርት ዘጋቢ አሌክስ ክሩክስ እንዳለው ከሆነ ይህ ውል አሁን ላይ ወደ መጠናቀቅ እየተቃረበ ነው ብሏል። ኤምቤሞ ወደ ኦልድትራፎርድ ለመዘዋወርም የተቃረበ ይመስላል። አሁን ላይ ዝርዝር ጉዳዮች ብቻ እንደቀሩ ነው እየተገለጸ የሚገኘው። ብሪያን ምቤሞ ባለፈው የውድድር ዘመን በአውሮፓ ውስጥ ካሉ ድንቅ የአጥቂ መስመር ተጫዋቾች መካከል አንደኛው ነበር። እናም ይህ እርምጃ ደግሞ ለተጫዋቹ ምክንያታዊ ነው። ምንም እንኳን ዩናይትድ በአሁኑ ጊዜ እየታገለ ቢሆንም እንደ ብሪያን ምቤሞ ያለ ተጫዋች ለማግኘት ግን ተቃርበዋል። የማቲያስ ኩኛን ዝውውር ካጠናቀቁ በኋላ በማንቸስተር ሌላኛው ወሳኝ ፊርማ ይሆናል ተብሎ ነው የሚታሰበው። ኤምቤሞ በቀኝ በኩል እንደ አንቶኒ ላሉ ተጫዋቾችም ጥሩ ምትክ ነው። በማንቸስተርም በማቲያስ ኩኛህ ላይ ትልቅ ሚና ሊኖረው ይችላል። በዚህ ክረምት አሰልጣኛቸው ቶማስ ፍራንክ ወደ ቶትንሃም ከሄደ በኋላ የብሪያን ምቤሞ ዝውውር ለኦልድትራፎርድ ሌላ ጉዳት ነው። ነገር ግን ኮንትራቱ ሊጠናቀቅ ለተቃረበው ኮከባቸው የቀረበላቸው ዋጋ እንዲለቁትም አስገድዷቸዋል። ቶትንሃም ሆትስፐርስ በበኩሉ ወደ ክሪስታል ፓላሱ ኤቤሬቺ ኢዜ ፊቱን ማዞሩ ታውቋል። ቶትንሃም ሆትስፐርስ ኤቤሬቺ ኢዜን እንደ ብሪያን ምቤሞ አማራጭ የሚመለከቱት ነበር። አሁን ላይ ግን ካሜሮናዊው ምርጫው ማንቸስተር ዩናይትድ በመሆኑ የሰሜን ለንደኑ ቡድን ፊቱን ወደ እንግሊዛዊው ሁለገብ የአጥቂ መስመር ተጫዋችም ማዞራቸው ነው እየተገለጸም የሚገኘው። አርሰናል ሮድሪጎን ከኤዜ ጋር ለማስፈረም አረንጓዴ መብራት በመጠባበቅ ላይ ነው። አርሰናል አሁን ላይ የሪያል ማድሪዱን የክንፍ መስመር ተጫዋች ሮድሪጎን ለማዘዋወር አረንጓዴ መብራቱን እየጠበቀ ሲሆን ሮድሪጎ ከክሪስታል ፓላሱ ኮከብ ኤቤሬቺ ኢዜ ጋርም ማምጣት ይፈልጋሉ ሲል የጊቭ ሚ ስፖርት ምንጮች ይዘግባሉ። በክረምት የዝውውር መስኮት አዲስ አጥቂ መጨመር ለአርሰናሎች ትልቅ ቦታ የሚሰጠው ጉዳይ ሲሆን ከአንድ ተጫዋች በላይም ወደ ኤምሬትስ ስቴዲየም ሲደርሱ ልንመለከት እንችላለን። ሚኬል አርቴታና የቅጥር ቡድኑ በመጨረሻው ሶስተኛው የሜዳ ክፍል ላይም ተጨማሪ ጥራቶችን ለመጨመር ሲፈልጉ ኤቤሬቺ ኢዜና ሮድሪጎ ወደ አርሰናል ሊዘዋወሩ የሚችሉ ሁለቱ ስሞች ናቸው። አርሰናሎች የግብ ጠባቂ ዲፓርትመንታቸውን ለማጠናከር በቅርቡ ኬፓ አሪዛባላጋን ማስፈረማቸውን ያረጋገጡ ሲሆን አሁን ደግሞ ትኩረት ወደ አንዳንድ የማጥቃት አማራጮቻቸው ሊሸጋገር ነው። አዲሱ የፋይናንስ ዓመት በትርፍና ዘላቂነት ደንቦች ላይ በ July 1 ላይ ተጀምሯል። ስለዚህም በእንግሊዝ ዙሪያ ደግሞ ያሉ ክለቦች በሚቀጥሉት ቀናትና ሳምንታት ንግዳቸውን ሲያቀላጥፉ እናያለን። አሁን ላይ አርሰናል ሮድሪጎን ለማስፈረም አረንጓዴ light ን እየጠበቀ ነው። ተጫዋቹ ደግሞ ሪያል ማድሪድን ለመልቀቅ መዘጋጀቱን ገና አላሳወቀም። እንደ ጊቭሚ ስፖርት ምንጮች ከሆነ አርሰናል አሁንም ለብራዚላዊው ፍላጎት ቢኖረውም የዝውውሩ እንቅስቃሴ ግን ከመጀመራቸው በፊት የሪያል ማድሪድ የክንፍ መስመር ተጫዋች ሮድሪጎ አረንጓዴ መብራትን መጠበቅ ይኖርባቸዋል። አርሰናሎች መፈለጋቸውን ቀጥለዋል። እናም ሮድሪጎ ከሪያል ማድሪድ ለመልቀቅም ዝግጁ መሆኑን ካሳወቀም ፊርማውን ለማግኘትም እንቅስቃሴ ያደርጋሉ። እንዳለመታደል ሆኖ ለአርሰናል እስካሁን ይፋዊ ንግግሮችን አልጀመረም። አርሰናል ሮድሪጎን ለማስፈረም እንቅስቃሴ ማድረግ እንደሚፈልግም ምንጮች አረጋግጠዋል። ነገር ግን አሁንም በክለቦች የዓለም ዋንጫ የሚወዳደሩት የሪያል ማድሪድ ፍላጎትን ማክበር አለባቸው። አርሰናል የክሪስታል ፓላሱንም ኮከብ ኤቤሬቺ ኢዜንም ለማስፈረም ንግግር ላይ ናቸው። ነገር ግን ይህ እንቅስቃሴ በሮድሪጎ ላይ ካለው ፍላጎት ጋር ምንም ግንኙነት የለውም። አርሰናሎች በ2025/26 የውድድር ዘመን ዋንጫዎችን ለማንሳት በቡድን ውስጥም ትልቅ የቡድን ማሻሻያ ለማድረግም ይፈልጋሉ። እናም ኤቤሬቺ ኢዜ ከሮድሪጎ በተጨማሪ ወደ ኤምሬትስ ሊመጣ የሚችል ሌላኛው ተጫዋች እንደሆነ እየተገለጸ ይገኛል። ዌስትሃም ዩናይትድ ዩኑስ ሙሳህን ለማስፈረም ፉክክር ውስጥ መግባቱን ምንጮች ለቲም ቶክ አረጋግጠዋል። በ2024/25 የውድድር ዘመን ሚላን 40 ጨዋታዎችን ማድረግ የቻለውን የመሀል አማካዩን ሊያጡ ይችላሉ። የጣሊያኑ ኃያል ክለብ ናፖሊ ዩኑስ ሙሳህን እንደ ቁልፍ ኢላማ ለይተውት ይዘውት ነበር። በቅርቡም ስምምነቱን ለመጨረስም ንግግሮች ጀምረው ነበር። ነገር ግን ናፖሊ ለሙሳህ ከሚላን ጋር ባደረገው ድርድር ደስተኛ አይደሉም። የጣሊያን ሻምፒዮኖች ጉርሻዎችን ጨምሮ 25 ሚሊዮን ዩሮ ለመክፈል ክፍት ነበሩ። መጀመሪያ ላይ ሚላን ይህንን ስምምነት ለመጨረስ አረንጓዴ መብራት ሰጥተው ነበር። አሁን ላይ ግን ሚላን አማካዩን ለናፖሊ ለመሸጥም 25 ሚሊዮን ዩሮ ክፍያ በላይ ለመቀበልም ይፈልጋሉ ነው የተባለው። ይሄ ውሳኔ ደግሞ ናፖሊ ፍላጎታቸውን እንዲቀዘቅዙ አድርጓቸዋል። በተለይም አሁን ላይ ፍራንክ አንጉይሳ ለመጪው የውድድር ዘመን በክለቡ እንደሚቆይ ስለተረጋገጠ ከዩኑስ ሙሳህ ዝውውር ለመውጣት ይገደዳሉ። አንጉይሳ ከሳዑዲ አረቢያ፣ ሞናኮ እና ከቱርክም ክለቦች ፍላጎት ነበረው። ነገር ግን በምትኩ በኔፕልስ በአንቶኒዮ ኮንቴ ስር መጫወቱን ለመቀጠል ከውሳኔ ላይ ደርሷል። ዩኑስ ሙሳህ ወደ ናፖሊ መሄዱ ላይ እርግጠኛ ባልሆነበት ሁኔታ ውስጥ እንግዲህ ዌስትሃም ዩናይትድ የ22 ዓመቱን ሁኔታንም መመልከት መጀመሩ ተሰምቷል። ምንጮች እንዳሉት ከሆነ ዌስትሃም ስለ ሙሳህ የመጀመሪያ ደረጃ እንደጠየቀና ውሉን ለመፈጸምም የሚያስፈልጉትን ቅድመ ሁኔታዎች እንደጠየቀ ነው የታወቀው። ነገሮች እንዳሉት እንግዲህ ዌስትሃም ዩናይትዶች ምንም አይነት ይፋዊ ግንኙነት አላደረጉም። ነገር ግን የመጀመሪያው ይፋዊ ያልሆነ ግንኙነትን አድርገዋል። ዌስትሃሞች አሜሪካዊውን አማካይ ማስፈረም ካልቻሉ አማካዩ በናፖሊና በሚላን መካከል የሚደረገውን ንግግር እንዲቀጥልም ነው የሚፈልገው። በዚህ ሳምንት አዲስ ዙር ድርድር ይጠበቃል። ይህም ለተጫዋቹ የወደፊት ሕይወትም ወሳኝ ሊሆን ይችላል። ዌስትሃም በክረምቱ የዝውውር መስኮት ምንም አይነት አዲስ ተጫዋቾችን ማምጣት አልቻለም። የዣን ክሌር ቶዲቦ የውሰት ዝውውርም ቋሚ ሆኗል። እንደ አሮን ክሪስዌል፣ ከርት ዙማ፣ ዳኒ ኢንግስ፣ ቭላዲሚር ኩፋል እና ሉካስ ፋቢያንስኪ ያሉ ልምድ ያላቸው ተጫዋቾች ከለንደን ስቴዲየም በነጻ ዝውውር ከለቀቁ በኋላ ዌስትሃም ለአሰልጣኝ ግርሃም ፖተር በሚቀጥለው የውድድር ዓመትም ማጠናከሪያዎችን ማምጣት ይኖርበታል። የቲም ቶክ የዝውውር ዘጋቢ ፍሬዘር ፍሌቸር እንዳለው ከሆነ ዌስትሃም በአሁኑ ጊዜ በሳዑዲ ፕሮ ሊግ ውስጥ በሚጫወተው አጥቂ ዦን ዱራን የውሰት ጥያቄም ለማቅረብ ዝግጁ ነበሩ። ነገር ግን ተጫዋቹ ወደ ፌነርባቼ ለማምራት መስማማቱ የሚታወቅ ጉዳይ ነው። የባርሴሎና ተከላካይ ለሽያጭ ቀርበዋል። ባርሴሎና ዮሃን ጋርሲያን እና ኒኮ ዊሊያምሰን ከመጪው የውድድር ዘመን በፊት ማስመዝገብ እንዲችሉ ተጫዋቾች ዝውውር ላይ መንቀሳቀስ አለባቸው። እናም አሁን ላይ ለመልቀቅ እየታሰበ ያለው አንድ እጩ አሁን ላይ ከፍተኛ ፍላጎቱ ከአንድ የጣሊያን ቡድን ስቧል። ባለፈው ሳምንት መጨረሻ የባርሴሎና sporting director ዴኮ በዚህ ክረምት አንድ የመሀል ተከላካይ ለመሸጥ ማቀዱንም እንዲሁ ገልጿል። እናም ደግሞ ሮናልድ አራውሆ ነው ተብሎ ቢታሰብም በዚህ ጉዳይ ላይ ክርክር ውጪ የነበረው አንድሪያስ ክሪስተንሰን ወደ ሌላ ቦታ መሄድ ያለበት ሰው ይመስላል። ክሪስተንሰን በዚህ ክረምት ሊለቅ ያለ ይመስላል። ባርሴሎና ከ2026 በላይም ያለውን ቆይታ ለማራዘም እድል ለመስጠት አላሰበም። ይህም ኮንትራቱ የሚያልቅበት ጊዜ ቀጣይ ክረምት ይሆናል። እናም ተጫዋቹ በዚህ ክረምት ወደ ጣሊያን መዘዋወርን እንደሚመርጥ በተዘገበበት ወቅትም ኮሪየር ዴሎ ስፖርት ኤሲ ሚላን ዴንማርካዊውን ተከላካይ ለማስፈረም ፍላጎት እንዳለው ነው የገለጸው። ሚላን በዚህ ክረምት ልምድ ያለውን የመሀል ተከላካይ ማስፈረም ይፈልጋል። እናም ደግሞ ክሪስተንሰን በሮሶነሪዎቹ ኃላፊነትም ከሚታሰቡት እጩዎች መካከል አንደኛው ይሁን እንጂ ስምምነቱ በገንዘብ ነክ ምክንያቶችም አስቸጋሪ ሊሆን ይችላል። በቅርብ ሳምንታት ውስጥ ባርሴሎና ከተጫዋቹ ዝውውርም ከ20 እስከ 25 ሚሊዮን ዩሮ እንደሚፈልግም ተዘግቦ ነበር። ክሪስተንሰን በፕሪሚየር ሊጉ ያለው ኮንትራት በማለቁ ከ3 ዓመታት በፊትም ከቼልሲ ባርሴሎና የተቀላቀለውን በነፃ ዝውውርም ነው። ስለሆነም ደግሞ ተከላካዮች ለሽያጭም ለባርሴሎና ንጹህ ተርፍም ይሰጣል። ከሁሉም በላይ ደግሞ ግን በዚህ ክረምት የሱ መልቀቅም ከፍተኛ መጠን ያለው ደሞዝንም ያስቀራል። እናም ደግሞ ጋርሲያና ዊሊያምስ በላሊጋ እንዲመዘገቡም ወሳኝ ይሆናል ተብሎ ነው እንደሚጠበቅ ዘገባዎች እያሳዩ የሚገኘው። ክሪስቲያንሰን በዚህ ክረምት ባርሴሎናን መልቀቁ አይቀርም። ሁሉም ምልክቶች ይህ ዝውውር እውን መሆኑን ያመለክታሉ። ይህ ከተከሰተ ደግሞ ኤሲ ሚላን ከሁኔታዎች አንጻር ተጫዋቹን ለማግኘት ግንባር ቀደም እጩ ይሆናሉ። ተጫዋቹ ከባርሴሎና ለመውጣትም ከምንም ጊዜ በላይ ዝግጁ እንደሆነ ነው እየተገለጸ የሚገኘው። ሻቪ አሎንዞ ተጨማሪ የመሀል ተከላካይ ይፈልጋል።
ሪያል ማድሪድ የቶትንሃም ሆትስፐርሱን ኮከብ ክሪስቲያን ሮሜሮን በዚህ ክረምት የዝውውር መስኮት ላይም ኢላማ አድርጎታል። ነገር ግን የሊቨርፑሉ ተጫዋችን ጨምሮ ሁለት ተከላካዮች በሻቪ አሎንዞ ራዳር ላይ ይገኛሉ። ማድሪድ የካርሎ አንቸሎቲን መልቀቅ ተከትሎ አዲስ ምዕራፍም እንደጀመረ ነው የሚገለጸው። ሎስ ብላንኮቹ ላሊጋ፣ ቻምፒየንስ ሊግ፣ ኮፓ ዴልሬ ማሸነፍ ባለመቻላቸው አሳዛኝ የውድድር ዘመንን ካሳለፉ በኋላ ማድሪድ ሻቪ አሎንዞን ከባየር ሌቨርኩዘን አዲስ አሰልጣኝ አድርገው አምጥተዋል። የስፔኑ ኃያል ክለብ በክረምት የዝውውር መስኮት ላይ ከፍተኛ እንቅስቃሴን እያደረገ በመሆኑ ከወዲሁ ሶስት ፊርማዎችንም አድርጓል። ስፔናዊው international የመሀል ተከላካይ ዲን ሃውችሰን ከቦርንመስ፣ እንግሊዛዊውን international የቀኝ መስመር ተከላካይ ትሬንት አሌክዛንደር አርኖልድን ከሊቨርፑል፣ አርጀንቲናዊውን international አማካይ ፍራንኮ ማስታንቱኖን ከሪቨር ፕሌት በዚህ ክረምት እንግዲህ የነጮቹ ንብረት አድርገዋል። የማድሪድ በክረምት የዝውውር መስኮት ገና አልተጠናቀቀም። የስፔን ሚዲያዎች እንደዘገቡት ሻቪ አሎንዞ በዚህ ክረምት ሌላ የመሀል ተከላካይ ማስፈረም እንደሚፈልግ ዘግቧል። ፌጂያስ እንዳለው የቶትንሃም የመሀል ተከላካይ ክሪስቲያን ሮሜሮ በማድሪድ ራዳር ላይም ነው። ሻቪ አሎንዞ በመካከልም ላይ እንግዲህ ይገኛል። በራኡል አሴንሲዮ ላይ እንደማይተማመንና ሌላ የመሀል ተከላካይን በአስቸኳይ እንዲጨመርለት ጠይቋል የተባለው አዲሱ የማድሪድ አለቃ ከመጀመሪያው ቀን ጀምሮ ትልቅ ተከላካይ ይፈልግ ነበር። አለቆቹ ሮሜሮን እንደ ኢላማ አድርገውም ለይተውታል። ፌጂያስ እንዳለው አርጀንቲናዊው international የመሀል ተከላካይ በዚህ ክረምትም ቶትንሃምን መልቀቅ እንደሚፈልግና በማድሪድ ራዳር ላይም እንደሚቆይ ነው የተዘገበው። ክሪስቲያን ሮሜሮ የሰሜን ለንደኑን ክለብ ከተቀላቀለ በኋላ ከቶትንሃም ምርጥ ተጫዋቾች አንደኛው ሲሆን እስከ 2027 ክረምት ድረስም ኮንትራት አለው። ፌጂያስ በተጨማሪም በዚህ ክረምት የአሎንሶ ቡድን ተጨማሪ ሊሆኑ የሚችሉ ሁለት ተከላካዮችንም ሰይሟል። ከክሪስቲያን ሮሜሮ ጋር ማድሪድ የሊቨርፑሉን የመሀል ተከላካይ ኢብራሂማ ኮናቴና የባየር ሌቨርኩዘኑን ተከላካይ ፒዮሮ ሂንካፒየን ኢላማ እንዳደረጉ ጭምር ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ለአርዶን ጃሻሪ ፍላጎት እንዳላቸው ታውቋል። አርዶን ጃሻሪ በአውሮፓ ውስጥ ካሉ ምርጥ ወጣት አማካዮች አንደኛው ሲሆን ባለፈው የውድድር ዓመትም በክለብ ብሩዥ ጥሩ አቋም ነበረው። የ22 ዓመቱ አማካይ በተጠናቀቀው የውድድር ዓመት አራት ግቦችን አስቆጥሯል። በሁሉም ውድድሮች በ52 ጨዋታዎች ውስጥም ስድስት አሲስቶችን አድርጓል። የጃሻሪ ቡድን የቤልጅየም ፕሮሊግ ዋንጫንም አሸንፏል። የስዊዘርላንድ international አማካይ የቤልጅየም ፕሮሊግ የዓመቱ ምርጥ ተጫዋች ተሸላሚም ሲሆን በ2024/25 የውድድር ዓመትም የቤልጅየም ወጣት ተጫዋች ተብሎም ተመርጧል። ምንጮች ለቲም ቶክ እንደተናገሩት ከሆነ ማንቸስተር ዩናይትድ ጃሻሪን በቅርብ ሲመለከቱት እንደነበርና ጥያቄም ለማቅረብም እያሰቡም እንደሆነ ተዘግቧል። ቲም ቶክ በዚህ ተጫዋች ላይ ምንም አይነት የመጨረሻ ውሳኔ እንዳልሰጠና ነገር ግን የ22 ዓመቱ ስዊዘርላንዳዊ ኮከብ በማንቸስተር ዩናይትድ ከፍተኛ ደረጃ ተሰጥቶታል ብሏል። ምንጮች ለቲም ቶክ እንደተናገሩት ኤሲ ሚላን ለጃሻሪ ፍላጎት አላቸው። ሮማም ቢሆን ሁኔታውን የሚከታተል ሌላኛው ክለብ ነው። አዲሱ የሮማ አለቃ የሆኑት ጂያምፔሮ ጋስፔሪኒ ወጣቱ ለረጅም ጊዜም እያደንቀው ነበር። እናም ደግሞ አሁን ላይ የክለቡ ስራ አስፈጻሚ ከፍተኛ አማካሪ የሆነው ክላውዲዮ ራኒሪ እንግዲህ ተጫዋቹን በቅርበት የሚከታተሉት አማካዮች ዝርዝር ውስጥም ጨምሮታል። በማንቸስተር ዩናይትድ የሚላንና ሮማ ፍላጎትም እንዳለ የተረዳው ክለብ ብሩዥ ጃሻሪን ለመልቀቅም በትንሹ 35 ሚሊዮን ዩሮ ክፍያን ይፈልጋል። የቤልጅየሙ ክለብ ለመሸጥ የፋይናንስ ጫና አይደረግበትም። ጃሻሪ ራሱን በሚቀጥለው የውድድር ዘመንም በአውሮፓ ትልቅ ቡድን ላይ የመጫወት እድልን የሚሰጠውን እንቅስቃሴ ለማግኘትም ተስፋ እያደረገ ነው። በ2025/26 ማንቸስተር ዩናይትድም ሆነ ሚላን በአውሮፓ አይጫወቱም። ጃሻሪ በሚቀጥለው ቀናትም ወይም ደግሞ ሳምንታት የተሻሉ አማራጮች እስኪመጡ ድረስም በትዕግስት እየጠበቁ እንደሆነ የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ለኤሪክ ቴንሃግ ትልቅ ፊርማ በዚህ ክረምት ሊደረግለት ነው። ባየር ሌቨርኩዘን የሞናኮን ኮከብ ለማግኘት 70 ሚሊዮን ዩሮ ሊከፍል ተዘጋጅቷል። በሌቨርኩዘን ከፍሎሪያን ቨርትስ ሽያጭ በኋላ ዳግም ግንባታው ሲጀመር ባየር ሌቨርኩዘን የሞናኮን ኮከብ እንግዲህ ማግኔስ አክሌቺዮን በክረምቱ የዝውውር መስኮት ለማስፈረምም ንግግር ከጀመሩ በኋላ ተስፋ አድርገዋል። አሁን ላይ ሌቨርኩዘኖች የሞናኮን ኮከብ ለማስፈረም እየተነጋገረ ነው። ተጫዋቹም በዚህ ክረምት ሞናኮን ለመልቀቅ ዝግጁ ነው። እንደ ስካይ ስፖርት ዘገባ ሌቨርኩዘን የ23 ዓመቱን ኮከብ በቅርብ ሲከታተለው የነበረ ሲሆን የመጀመሪያ ንግግሮችም ተካሂደዋል ተብሏል። ነገር ግን የሞናኮ ከዝውውሩ ከፍተኛ ዋጋ መፈለግም ስምምነቱን ለመጨረስ አስቸጋሪ ሊያደርገው ይችላል። ከዚህ ቀደም ሌኪፕ ማንቸስተር ዩናይትድ ለአክሊቺዮ እንግዲህ ፍላጎትም እንደነበር ዘግቦ ነበር። ማንቸስተር ሲቲና ፓሪስ ሳን ዠርሜንም የፈረንሳዩን ከ21 ዓመት በታች international ማስፈረም ይፈልጉ እንደነበር ሲታወስ ሪያል ማድሪድን ፍላጎት ነበረው። የቀድሞው የሌቨርኩዘን አሰልጣኝ የነበረው ሻቪ አሎንዞ አሁን ላይ በማድሪድ ይገኛል። እንደ ዘገባው ከሆነ ስፔናዊው አለቃ የተጫዋቹ ትልቅ ደጋፊ ነው። ተጫዋቹ ሞናኮን በዚህ ክረምት እንደሚለቅ ይጠበቃል። እናም የዝውውር ሂሳቡ እስከ 70 ሚሊዮን ዩሮ ነው። ባለፈው ክረምትም ከሲቲ እና ፓሪስ ሳን ዠርሜን ፍላጎት ቢኖረውም የተጫዋች እንግዲህ በሞናኮ ለመቆየትም ውሳኔ እስከ 2028 ኮንትራቱን አራዝሟል። ነገር ግን የፍሬንች ሊግ ዋኑ ቡድን ጥሩ ተጫዋቾችን በውድ ክፍያ የመሸጥ ፖሊሲ ያላቸው ይህ ጊዜ እንግዲህ በዚህ ተጫዋች ላይ የመጣ ይመስላል። ይህ ተጫዋች ባሳለፍነው የውድድር ዘመን በ43 ጨዋታዎችን አድርጎ 7 ጎሎችን አስቆጥሮ 12 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በ2017 ሞናኮን የተቀላቀለው በ15 ዓመቱ ሲሆን በ2022ም የመጀመሪያ ቡድን በመቀላቀል ያለፉትን ሶስት ሲዝኖችም በሞናኮ አስደናቂ ተጫዋች ነበር። ንግግሮች የቀጠሉ ሲሆን ሌቨርኩዘን የአጥቂ አማካዩን የኤሪክ ቴንሃግ ቡድን ላይ ለመቀላቀል ብዙ ይቀረዋል። ሆላንዳዊው አሰልጣኝ ፍሎሪያን ቬርትስ፣ ጀረሚ ፍሪምፖንግ፣ ጆናታን ታህ ለክለቡ የለቀቁበት ሲሆን የቀድሞ አለቃው አሎንዞን የተካው ቴንሃግም ቡድኑን መልሶ የመገንባት ከባድ ስራ እንዳለበት ነው እየተገለጸ የሚገኘው። አሽራፍ ሀኪሚ ለባሎን ዶር እጩ በመሆኑ ደስተኛ ነኝ አለ። የፓሪስ ሳን ዠርሜኑ ተከላካይ አሽራፍ ሀኪሚ ደጋፊዎች ለ2025 የባሎን ዶር ውድድር እንግዲህ እውነተኛ ተፎካካሪ አድርገው ስለሚቆጥሩት በጣም ደስተኛ ነኝ ብሏል። የሞሮኮ ተከላካይ በእግር ኳስ ተወዳጁን የግለሰብ ሽልማት እንዲያሸንፍም እንደ እጩ መቆጠሩ ክብር ነው ሲል ይገልጸዋል። ሀኪሚ በ July 2021 ከጣሊያኑ ኃያል ክለብ ኢንተር ሚላን ወደ ፓሪስ በ68 ሚሊዮን ዩሮ ከተዘዋወረ ወዲህ በዓለም እግር ኳስ ውስጥ ካሉ ምርጥ የመስመር ተከላካዮች አንዱ ሆኖ ራሱን አሳይቷል። በሁሉም ውድድሮች 24 ጎሎችንና 33 አሲስቶችን በ171 ጨዋታዎች ለፈረንሳይ ቡድን ማበርከትም ችሏል። ሀኪሚ በ2024/25 የውድድር ዘመን በሁሉም ውድድሮች ከዓለም ክለቦች ዋንጫ በፊትም ባደረጋቸው 48 ጨዋታዎች 9 ግቦችንና 14 አሲስቶችን በማድረግም በውድድር ዘመኑ እጅግ ውጤታማው ተጫዋች ነበር። በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በቀድሞ ቡድኑ ኢንተር ሚላን ላይ ሀኪሚ ለፓሪስ ሳን ዠርሜን ጎል አስቆጥሮ ቡድኑ የ5-0 አሸናፊነትን እንዲያገኝም ረድቷል። ከቻምፒየንስ ሊግ በተጨማሪ ቡድኑ ሶስት ዋንጫዎችን እንዲያሸንፍም ረድቶ ነበር። ፓሪስ ሳን ዠርሜን ሲያትል ሳውንደርስን 2-0 ባሸነፈበት ጨዋታም ግብ አስቆጥሮ ቡድኑ ወደ 16ቱ እንዲገባም ካደረጉ ተጫዋቾች መካከል ነበር። አሁን ወደ ሩብ ፍጻሜው መቀላቀላቸው ይታወሳል። ስሜቱንም ያጋራል። ሰዎች የባሎን ዶር እጩ ነኝ ብለው የሚያስቡ ከሆኑ በጣም ደስተኛ ነኝ። ይሄ ደግሞ ለእኔ ትልቅ ክብር ነው። በጣም ጥሩ ቅርጽ ላይ ነኝ። ጥሩ ስሜትም ይሰማኛል። አስደናቂ የውድድር ዘመን ያሳለፍኩኝ ይመስለኛል። ደጋፊዎች ለምን ለዚህ ሽልማት እንዳጩኝም ግልጽ ነው። በዚህም እደሰታለሁ ሲል ነው አሽራፍ ሀኪሚ የተናገረው። ለፓሪስ ሳን ጀርሜን 171 ጨዋታዎችን ያደረገው ሀኪሚ አሁን ላይ በፍሬንች ሊጓን ኃያሉ ቡድን ታሪክም ብዙ የተጫወተ ተከላካይ ሆኗል። ከአሽራፍ ሀኪሚ በተጨማሪ ሌሎች በርካታ የፓሪስ ሳን ጀርሜን ኮከቦች በ2025 የባሎንዶር ሽልማት እጩ ሆነዋል። ተከላካዩ አሽራፍ ሀኪሚ የ2025 የባሎንዶር አሸናፊ ለመሆን ከታላላቅ እጩዎችም አንዱ ተደርጎ ቢወሰድም በርካታ ሰዎች ግን በርካታ የፓሪስ ሳን ዠርሜን ጓደኞቹ ግን ለሽልማቱ እጩ እንደሆኑ ጭምር እየተነገረ ነው የሚገኘው። ፈረንሳዊው የፊት መስመር አጥቂ ኦስማን ዴምቤሌ በ2024/25 የውድድር ዘመን በሁሉም ውድድሮች በ49 ጨዋታዎች 33 ጎሎችንና 15 ለጎል የሆኑ ኳሶችን አመቻችቶ በማቀበሉ ለሽልማቱ ዋነኛ እጩ ነው። ፖርቱጋላዊው ኮከብ ቪቲኒሃ ከዛ በተጨማሪ በ2024/25 የውድድር ዘመን በአማካይ ክፍል ላይ በክለቡና በሀገሩ የበላይነቱን ካረጋገጠ በኋላ የባሎንዶር እጩን ተቀላቅሏል። የቪቲኒሃ የሀገሩ ልጅ የሆነው ኑኖ ሜንዴሽም ለባሎንዶሩ ቀዳሚ እጩ ሆነው ከተጠቀሱ ሰዎች መካከል አንደኛው እንደሆነ የሚያሳዩ ሪፖርቶች ናቸው አሁን ላይ የሚጠቀሱት። ፔድሮ ባሎንዶርን እንዲያሸንፍ ፔድሪን ደግፏል። ፔድሮ ሮድሪጌስ ለ2025 የባሎንዶር በሚደረገው ውድድር ሽልማቱን ለስፔናዊው አማካይ ፔድሪ የሰጠ ይመስላል። እንደ ላሚን ያማል፣ ኦስማን ዴምቤሌና ራፊኒሃ ካሉ ድንቅ ተጫዋቾች በላይ ፔድሪ አድርጎታል። ለባርሴሎና የ2024/25 አስደናቂ ዓመት ያሳለፈው ፔድሪ ከክለቡ ምርጥ ተጫዋቾች አንዱ ሆኖም ብቅ ብሏል። 69ኛው የባሎንዶር ሽልማት ሊሰጥ ጥቂት ወራቶች በቀሩበት በዚህ ሰዓትም ኦስማን ዴምቤሌና ላሚን ያማልን በሁለቱም ከፍተኛ ቦታዎች ላይ አስቀምጧቸዋል። ይሁን እንጂ ፔድሮ የተለየ አስተያየት አለው።
ከባርሴሎናና ከስፔን ብሔራዊ ቡድን ጋርም ያጌጠ ጊዜን ያሳለፈው ፔድሮ እንግዲህ እሱ ሽልማቱን የሚወስን ቢሆን ኖሮ ባሎንዶሩን ለፔድሪ እንደሚሰጠው ነው የገለጸው። በእርግጠኝነት ከፍተኛውን ነጥብ ለፔድሪ ሰጠዋለሁ። ከዛም ላሚን ያማል እና ምናልባትም እዚህ ያሉት ሌሎች ተጫዋቾች ዴምቤሌ ወይም ራፊኒሃ ናቸው። ነገር ግን ፔድሪ እንዲያሸንፍ እፈልጋለሁ። ፔድሪ ለታዳጊ ተጫዋቾች አርአያነት ያለው ባህሪን ይዟል። ሁልጊዜም በሜዳ ላይ ሁሉንም ነገር ይሰጣል። ለእኔ ሽልማቱ ለእሱ እንደሚገባ ምንም ጥርጥር የለውም ሲል የተናገረው። በተጠናቀቀው የውድድር ዓመት ፔድሪ በባርሴሎና በሀገር ውስጥ treble ን ድል ውስጥ እንግዲህ ወሳኝ ሚናን ተጫውተዋል። በ2024/25 የውድድር ዘመን የካናሪ ደሴቶች ተወላጅ የሆነው እንግዲህ በአውሮፓ ከፍተኛ አምስት ሊጎች ውስጥም ከማንኛውም ተጫዋች የበለጠ የመሀል ክፍል የተሻለ ቁጥር አለው። ፔድሪ በሚያዝያ ወር ከዩኤፋ ጋር በተደረገ ቃለ ምልልስ ሽልማቱን ለማሸነፍ ሁልጊዜም እንደሚመኝ ተነግሯል። እናም ሮድሪ ባለፈው ዓመትም የግለሰብ ሽልማት ማግኘቱ ህልሙን የበለጠ እውን ሊያደርገው እንደሚችልም ጭምር ነው እየተናገረም የሚገኘው። ሮድሪ ያሸነፈ በመሆኑ የመሀል ሜዳ ተጫዋች ባሎንዶርን እንደሚያሸንፍ እንዳምን አድርጎኛል። ሮድሪ በማሸነፉ በጣም ተደስቻለሁ፣ ምክንያቱም ከነበረበት የውድድር ዘመን በተጨማሪም ከብሔራዊ ቡድን ጋር ስሆን አብሬው መጫወቴ በጣም ያስደስተኛል። ጨዋታውንም በጥሩ ሁኔታ የሚቆጣጠር ተጫዋች ነው። ባሎንዶርንም ማንሳት ሁልጊዜም ህልሜ ነበር ብሎ ነበርም ሲል ይናገራል። ፔድሪ ባሳለፍነው የውድድር ዘመን በባርሴሎና ስድስት ጎሎችን ሲያስቆጥር ስምንት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል መቻሉንም የምናስታውሰው ነው። ሁለቱ የፕሪምየር ሊግ ቡድኖች ናይጄሪያዊውን አማካይ ይፈልጉታል። ማንቸስተር ዩናይትድ የሌስተር ሲቲውን አማካይ ዊልፍሬድ እንዲዲን ለማስፈረም በሚደረገው ፉክክር ኤቨርተንን መቀላቀሉ ተዘግቧል። ቶክ ስፖርት እንደዘገበው ናይጄሪያዊው አማካይ በሌስተር ከፕሪምየር ሊግ መውረዱ ምክንያትም በክረምቱ በዝውውር ገበያ ላይ ይገኛል። ኤቨርተን እና ማንቸስተር ዩናይትድ የ28 ዓመቱን ተጫዋች ባለፈው ክረምትም በነፃ ወኪልነት ለማስፈረም ጓግተው ነበር። ሆኖም ግን ዊልፍሬድ እንዲዲ ሌስተር ሲቲ የሻምፒየንሺፕ ዋንጫን እንዲያሸንፍ ከረዳው በኋላ ከቀበሮቹ ጋር አዲስ የ3 ዓመታት ውልም ተፈራርሟል። ይህንን ዓመት ደግሞ በሌስተር ሲቲ ካሳለፈ በኋላ አሁን ላይ ሌስተር ሲቲ ሊለቅ ነው። ሆኖም ግን ባለፈው የውድድር ዘመን ሌስተር ሲቲዎች በፕሪሚየር ሊግ 18ኛ ደረጃን ይዘው ሲያጠናቅቁ ቀበሮቹ እንግዲህ በድጋሚ ወደ ሁለተኛው የእንግሊዝ እግር ኳስም እርከን ወርደዋል። በዚህ መሰረትም ሁለቱ የእንግሊዝ ክለቦች ናይጄሪያዊውን አማካይ ለማስፈረምም ፍላጎት እንዳላቸው ነው የሚነገረው። ዊልፍሬድ እንዲዲ ከቤልጅየሙ ጌንክ በጥር 2017 ሌስተር ሲቲን ተቀላቅሏል። ከዚያም በሌስተር በታክቲክ ብልህነቱና በመከላከል ችሎታው በክለቡ ወሳኝ ሚናን ተጫውተዋል። ናይጄሪያዊው አማካይ በሌስተር በሁሉም ውድድሮች ባደረጋቸው 303 ጨዋታዎችም 18 ጎሎችን ሲያስቆጥር 22 ለጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። አሁን ያለው ኮንትራቱ በምስራቅ ሚድላንድስ ቡድንም እስከ ክረምት 2027 ያቆየዋል። ነገር ግን ከሁለቱ የፕሪሚየር ሊግ ክለቦች በተጨማሪ የ28 ዓመቱ አማካይ የሳዑዲ ፕሮ ሊግ ቡድኖችም ራዳር ላይ ይገኛል። ተጫዋቹ በሌስተር ሲቲ እንደማይቆይ እርግጥ ነው። ነገር ግን በእንግሊዝ መቆየት አሊያም ወደ ሳዑዲ መሄድ የሚለው ላይ ግን እስካሁን ምንም አይነት ውሳኔ እንዳልወሰነ የሚያሳዩ ሪፖርቶች ናቸው በተደጋጋሚም እየተገለጹ የሚገኙት። ፒዮሮ ሂንካፒየን ለማስፈረም ጥያቄ እያዘጋጀ ያለ ክለብ አለ። የኢኳዶሩን የመሀል ተከላካይ በባየር ሌቨርኩዘን ውስጥ ለበርካታ ዓመታት በከፍተኛ ደረጃ እየሰራ ነው። ቸልሲዎች ከአንድ የውድድር ዓመት በፊትም የጀርመን ሻምፒየን ከሆነው ሌቨርኩዘን ቁልፍ ተጫዋችን ለማስፈረምም እንቅስቃሴ ጀምረዋል። እንግዲህ የ23 ዓመቱ የኢኳዶር ተከላካይ ባለፈው የውድድር ዘመን ብዙ ጥርጣሬዎችን ያስነሳውን የቼልሲ የኋላ መስመር ግንባታን ለማድረግም በዚህ ክረምት ወደ ለንደን ለማምጣት ዋነኛ ኢላማ ሆኗል። የቼልሲ ስፖርት ማኔጅመንት የተከላካዩ profile የአሰልጣኞች ቡድን ከሚፈልገው ዘይቤ ጋርም በትክክል እንዲስማማ ያምናሉ። የግራ መስመሩ ተከላካይ ወይም የመሀል ተከላካይ ሆኖ የመጫወቱን ሁለገብ ባህሪያት ከአካላዊ ብቃቱና tactical ብልህነቱ ጋር ተዳምሮ ፊርማውን ለማግኘትም ትልልቅ ተወዳጅ ያደርገዋል። ምንም እንኳን ዋናው ከፍተኛ ቢሆንም ቼልሲ ግን ተጫዋቹን ለማግኘትም ይፈልጋል። ሌቨርኩዘን 60 ሚሊዮን ዩሮ ዋጋ እንደለጠፈበት ነው የሚነገረው። ተጫዋቹ ወደ ስታምፎርድ ብሪጅ ለመሄድም ፍቃደኛ ነው። በዚያ ደግሞ የሜዳ ክፍል ውስጥም በቼልሲ ጠንካራ ማጠናከሪያዎችን እንደሚፈልግ ተዘግቧል። ነገር ግን በጀርመን የተለያዩ መውጣት እንደ ቀላል ነገር አይቆጠርም። በቴንሃግ የሚመራው ቡድንም እንደ ጀረሚ ፍሪምፖንግ እና ፍሎሪያን ቬርትስ ያሉ ጠቃሚ ተጫዋቾችን አጥቷል። ስለዚህም ማንኛውም የቼልሲ የዝውውር ሙከራም በጥሩ ሁኔታ የተዋቀረ የኢኮኖሚ ፕሮፖዛል መታጀብ ይኖርበታል። የፕሪምየር ሊግ ክለቦች ፍላጎትም ለፒዮሮ ሂንካፒዬ አዲስ አይደለም። ነገር ግን በቻምፒየንስ ሊግ የመጫወትና ለዋንጫ የመወዳደር እድልም ሚዛኑን ቼልሲን ሊያስጠቀመውም ይችላል። በተጨማሪም ተጫዋቹ በእግር ኳስ ሕይወቱ አንድ እርምጃ ከፍ ለማለትም ክፍት ይሆናል። በስታምፎርድ ብሪጅ ውስጥም ያሉ ኃላፊዎችም ዝውውሩን ለማጠናቀቅ እየሰሩ እንደሆነ የሚያሳዩ ሪፖርቶች ናቸው እየወጡም የሚገኙት።
ናፖሊ ሴሪኤን በድጋሚ ሴሪኤውን እንግዲህ ለማሸነፍ ሶስት ትልልቅ ዝውውሮችን ለማድረግ እየተዘጋጁ ነው። አንቶኒዮ ኮንቴ በጣሊያን እግር ኳስ ምርጡን ቡድን ለመስራት አላማ አለው። አንቶኒዮ ኮንቴ አላማው ሴሪኤን እንደገና ማሸነፍ ነው። በዚህ መነሻ መሰረትም የደቡብ ጣሊያን ክለብ የአውሮፓ እግር ኳስ ላይ የተሻለ ነገሮችን ሊያሳዩ የሚችሉ ሶስት ስሞች ያሉት ከፍተኛ የዝውውር ገበያን ለማድረግም ክለቡ ባንዲራውን በመያዝ በሀገር ውስጥ ሊግም ሆነ በአውሮፓ ውድድሮች መፎካከር የሚችል ቡድን መገንባት ላይ አላማ አድርገዋል። በኦሬሊዮ ዲ ላውሬንቴስ የተደገፈው ይህ ፕሮጀክት ጣሊያናዊው አሰልጣኝ በማቆየትና እንደ ኬቨን ደብሮይናና ወጣቱ ሉካ ማሪኒያቹ ያሉ ተጫዋቾችን በመጨመር ትልቅ ፍላጎቶችን አሳይቷል። ይሁን እንጂ ዋነኛ ኢላማዎቻቸው በመጪው ሳምንታት በማምጣት የቡድን ግንባታን ለመጀመር ይፈልጋሉ። ዩራጓዊው የፊት መስመር ተጫዋች ከሊቨርፑል ለመውጣትም ትልቁን የቡድን ግንባታ ሊጀምሩ እየሰሩ ነው። ኑኔስ የናፖሊ አጥቂ መስመርን በመምራትም ሀሳቡን ከማረኩ ዝውውሮች ለማድረግም ፈቃደኛ መሆኑን አሳይተዋል። በአመት 5 ሚሊዮን ዩሮ የደሞዝ ፕሮፖዛል የተቀበለ ሲሆን የእንግሊዙን ክለብ ለማሳመንም ወደ 43 ሚሊዮን ፓውንድም ለማቅረብ ናፖሊዎች ይፈልጋሉ። በተጨማሪም ጂኦቫኒ ማና በማንቸስተር ዩናይትድ እቅድ ውስጥ ያልሆነውን እና በዚህ ክረምትም ኦልድትራፎርድ ሊለቅ የሚችለውን ሳንቾንም ለማስፈረም ትኩረት አድርገው እየሰሩ ነው። የሳንቾ ፊርማ ውድድሩ ከባድ ነው፣ ነገር ግን ናፖሊ ሳንቾን ለማግኘት በቀዳሚነት በዝውውሩ ላይ አስቀምጧል። ሳንቾ በጣሊያን ሌሎች ክለቦችም ተፈላጊ ነው። እንግዲህ ኪየዛን የተመለከቱ ስምምነቶች በውሰት መልክ ከግዢ አማራጭ ጋር እንዲሆን እየተፈለገ ነው። ጣሊያናዊው የክንፍ ተጫዋች ዝውውሩን በአዎንታዊ መልኩም ይመለከተዋል። እናም የፍሬድሪኮ ኪየዛ መምጣትም በክንፉ ላይ ልምድን ይሰጣል። ኪየዛ በክረምቱ አንፊልድን ለመልቀቅም ክፍት ነው። ብዙ ፈላጊዎች ያሉት ጣሊያናዊው ተጫዋች ወደ ኔፕልስም ሊያመራ እንደሚችል የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። የአርሰናል የዝውውር ኤክስፐርት ከማንቸስተር ዩናይትድ ኮከብ ጋር ላደረጉት ያልተጠበቀ የዝውውር ግንኙነት ምላሹን ሰጥቷል። አርሰናል በአሁኑ ሰዓት ከበርካታ የክንፍ መስመር ተጫዋቾች ጋር እየተገናኘ ነው። ነገር ግን ቻርልስ ዋትስ ለአሌሃንድሮ ጋርናቾ ዝውውር ምንም አይነት ግንኙነት እንደሌለ እርግጠኛ አይደለሁም። የማንቸስተር ዩናይትድ አርጀንቲናዊው የግራ ክንፍ ተጫዋች ቻርልስ ዋትስ የሚደነቅ እንግዲህ ተጫዋች ነው። ነገር ግን በዚህ ክረምት አርሰናል የዝውውር ራዳር ውስጥ እንደሚገኝ ግን አላውቅም ሲል ነው የተናገረው። የአርሰናሉ ኤክስፐርት ጋርናቾ በኤምሬትስ ስቴዲየም ደረጃውን ከፍ ለማድረግ የሚያስችል በቂ ነገር እንዳለው ጥርጣሬዎች ያሉት የ20 ዓመቱ ተጫዋች በጨዋታ ውስጥም ትልቅ የወደፊት እድል ሊኖረው እንደሚችል ከፍተኛ ባለተሰጥኦም ነው። ነገር ግን እንደ ጋብሪኤል ማርቲኔሊ ወይም ሊያንድሮ ትሮሳርድ ባሉ ተጫዋቾች ላይ ወዲያውኑ ማሻሻያ ሊሆን እንደሚችል ግን ለመወሰን ገና በቂ ነገር አላደረገም ሲል ነው የሚናገረው። ጋርናቾ ከአርሰናል ጋር ተገናኝቶ ነበር፣ ነገር ግን ዋትስ አሁን ባለው መረጃ መሰረት ላይ ተመስርቶ መረጃውን ሰጥቷል። ቻርልስ ዋትስ አርሰናሎች ከአርጀንቲናዊው ኢንተርናሽናል ጋር ስላለው ግንኙነት ሲናገር አሌሃንድሮ ጋርናቾ ለአርሰናል እውነተኛ የዝውውር ኢላማ መሆኑን የሚጠቁሙ ነገሮችን እንደሰማው መናገር አልችልም። በእርግጥ ለአዳዲስ ክንፍ ተጫዋቾች በገበያው ላይ እንዳሉ እናውቃለን፣ ነገር ግን ጋርናቾ በዝርዝራቸው ውስጥ ከፍ ያለ ቦታ ነው ብዬ አላምንም ሲል ነው የሚናገረው። ጋርናቾ እንደ ተጫዋች እወደዋለሁ፣ ሲጫወትም ባየሁት ቁጥር አይኔን የሚማርክ ተጫዋች ነው። እናም ራሱን ከማንቸስተር ዩናይትድ ሲያርቅ ማየቴም አያስደንቀኝም። ነገር ግን በአርሰናል የምመለከተው አይመስለኝም። ጋርናቾ አርሰናል የሚፈልገው ነገር አለው ብዬ ለመናገር ይከብደኛል ብሏል። ጋርናቾ በማንቸስተር ዩናይትድ የጥራት ብልጭታዎችን አሳይቷል። ነገር ግን በዚህ ክረምት ኦልድትራፎርድን የሚለቅ ይመስላል። ቴሌግራፍ ጋርናቾን ከቼልሲ ጋር ማገናኘቱ ቀጥሏል። ሌሎች ምንጮችም እንዳረጋገጡት ከሆነ እንደ ናፖሊ፣ ኤሲ ሚላን፣ አትሌቲኮ ማድሪድ እና ባየር ሌቨርኩዘን ያሉ ክለቦችም ተጫዋቹን እየተመለከቱት ነው። ጋርናቾ በዚህ ክረምትም ብዙ ፈላጊዎች ይኖሩታል ተብሎ እንደሚጠበቅ የሚያሳዩ ሪፖርቶች ደግሞ እየወጡ ይገኛሉ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ወደ እናንተ የምንቀርብ ይሆናል። ስላደመጣችሁን፣ ስለተከታተላችሁኝ ግን እጅጉን ከልብ አድርጌ ነው የማመሰግነው። በቀጣይ ሌሎች ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።